ማራቶን የተጀመረው ፌዲፒደስ በተባለ የግሪክ መልእክተኛ ነው። ግሪኮች ጦርነት ማሸነፋቸውን ለመናገር የጦር መሳሪያውንና ልብሱን ጥሎ ምንም ሳያርፍ ከማራቶን እስከ አቴንስ ሮጦ አቴንስ ከደረሰ በኋላ ጦርነቱን አሸንፈናል ብሎ ተናግሮ እዛው ወድቆ ሞቷል። ይህ የሆነው ከክርስቶስ ልደት በፊት በ490 ዓመተ ዓለም ነው። በዚህ ምክንያት የዓለማችን ረጅሙ ውድድር ማራቶን ተጀመረ። ሰላም ጤና ይስጥልኝ። ይህ ኤዲ Entertainment ነው። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሁን የምነግራችሁ አስገራሚና አዝናኝ ማራቶን የተካሄደው በ1904 አሜሪካ ላይ ነው። ውድድሩ በአጠቃላይ 40 ኪሎ ሜትር ነበር። ውድድሩ የተካሄደው እጅግ ሞቃታማ በሆነ ቀን ሲሆን መንገዶቹም በጣም አቧራማ ነበሩ። በቂ ውሃ አቅርቦትም አልነበረም። ሰባት ሀገራት በውድድሩ ሲሳተፉ 32 አትሌቶች ነበሩ። ነገር ግን ውድድሩን መጨረስ የቻሉት 14 ብቻ ነበሩ። እዚህ ውድድር ላይ ሳውዝ አፍሪካ በሁለት አትሌቶች ተወክላ ነበር፣ ላንቷን ያኒ እና ጃን ማሺያኒ። ሁለቱም የረጅም ርቀት ሯጭ ከመሆናቸው በፊት የረጅም ርቀት መልእክተኞች ነበሩ በጦርነት ወቅት። ውድድሩ ስቴዲየሙን አምስት ጊዜ ዞረው ይህም 2.68 ኪሎ ሜትር ይሆናል። የተቀረው ርቀት በአቧራማዎቹ ጎዳናዎች እንዲሆን የተወሰነ ሲሆን የውድድሩ አስተባባሪዎች በመኪና ከፊት ሆነው አትሌቶቹን ለመምራት ሲሞክሩ አትሌቶቹ ላይ ከፍተኛ የሆነ አቧራ እየተነሳ የተወሰኑት አትሌቶች አቧራውን በልተውና ጠጥተው faint እንደሰሩ፣ አንዳንዶቹ ደግሞ መንገዱ እየተሳሳቱ እንደጠፉ፣ እንደውም የተገኙት ራሱ ከወራት በኋላ መሆኑ ተረጋግጧል። በውድድሩም ወቅት ሙቀቱ 90 ዲግሪ ፋራናይት ወይም 32 ዲግሪ ሴልሺየስ ደርሶ ነበር። መንገዶቹ ምንም ለውድድር ምቹ አልነበሩም። እንቅፋቶችና ገደላ ገደል ነበረው። ረጃጅም ባቡሮች መንገዱን ዘግተው ያስቸግሯቸው ነበር። ከዚህም በተጨማሪ መንደር ውሾች እያባረሩ ያለ አግባብ የበለጠ እንዲሮጡና ኃይላቸውን እንዲጨርሱ አድርጓቸው ነበር። በውድድሩም 1903ቱን የቦስተን ማራቶን አሸናፊ የነበረው ጆን ሎርደን ከ10 ኪሎ ሜትር በኋላ በጠና ታሞ ውድድሩን አቋርጧል። 1902ቱን ቦስተን ማራቶን ያሸነፈው ሳም ሜለር ደግሞ አቧራውን በልቶና ጠጥቶ እንዲሁም አይኑም ውስጥ ገብቶ 23 ኪሎ ሜትር ድረስ በጥሩ ሁኔታ እየመራ ቢሄድም መንገድ ተሳስቶ ግራ ተጋብቶ ውድድሩን ለማቋረጥ ተገዷል። ዊሊያም ጋርሺያ የተባለ አሜሪካዊ ሯጭ ደግሞ አቧራውን ከልክ በላይ ወደ ሳምባው በመሳቡ ግራ ተጋብቶ ሲወላከፍ በውድድሩ አስተባባሪዎች መኪና ተገጭቶ ከውድድሩ ወጥቷል። ብዙ ጉዳትም አልደረሰበትም። ውድድሩ ከተጀመረም ከ3 ሰዓት ከ13 ደቂቃ በኋላ አሸናፊ ሆኖ የመጣው ፍሬድሪክ ሎርዝ ነበር። አሸናፊው ሎርዝ ከወቅቱ የአሜሪካ ፕሬዝዳንት ቴዎዶር ሩዝቬልት ሴት ልጅ ከሆነችው አሊስ ሩዝቬልት የአበባ ጉንጉን ራሱ ላይ ተደርጎለት የወርቅ ሜዳሊያውን ሊቀበል ሲል ተመልካቾች አልሮጠም ይሄ እያሉ ሲንጫጩ በድንጋጤ አመዱ ቡን አለ። በኋላ ሲጣራ ሎርዝዬ 9 ማይል አካባቢ እንደሮጠ ቁርጥማት ይዞት ውድድሩን አቋረጠ። በመኪና ወደ ስቴዲየም እየተመለሰ ነበር። ሲመለስም መንገድ ላይ ህዝቡን ሰላምታ እየሰጠ ነበር ሲጓዝ የነበረው። በኋላም መኪናው የሎርዝ ቁርጥማት ተጋባበት መሰለኝ ተበላሸ። በዚህ ጊዜ ሎርዝ ውድድር ውስጥ ዘው ብሎ ገብቶ ለማሸነፍ በቃ። በኋላ የውድድሩ አዘጋጆች ሲያፋጥጡት የሰራውን ስራ አምኖ ከሩጫው ዓለም እስከ ወዲያኛው ተሰናበተ። ሆኖም ይቅርታ በመጠየቁ ከ6 ወር በኋላ እገዳው ተነስቶለታል። ቶማስ ሂክስ የተባለ አሜሪካዊ አትሌት 3 ሰዓት ከ18 ከ53 በሆነ ሰዓት ውድድሩን አሸንፏል። ሆኖም በሩጫው ላይ አሰልጣኞቹ እንዲነቃቃ ብለው ስትራቲቺን የተባለ የአይጥ መርዝ ከብራንዲና ከእንቁላል ጋር ቀላቅለው አጠጥተውት ነበር። ስትራቺኒው በመጠኑ ከተወሰደ የነርቭ system የሚያነቃቃ ነበር። ሆኖም ከልክ በላይ በመውሰዱ የውድድሩ መጨረሻ አካባቢ walk እያደረገ እንዲሁም 100 ሜትር አካባቢ ሲቀረው አሰልጣኞቹ ተሸክመው ውድድሩን እንዲጨርስ ረድተውታል። አፋጣኝ የሕክምና እርዳታ ባይደረግለት ሊሞት ይችልም ነበር። በውድድሩ ቶማስ ሂክስ ከአሜሪካ አንደኛ፣ አልበርት ኮሪ ከፍራንስ ሁለተኛ፣ አርተር ኒውተን ከአሜሪካ ሶስተኛ በመውጣት ውድድሩን አጠናቋል። በውድድሩ አራተኛ የወጣው ኩባዊው አንድሪል ካርቫሃል በውድድሩ ላይ የተበላሸ ፖም በልቶ አንድ ጥግ ላይ አንቀላፍቶ የነበረ መሆኑ የውድድሩ ሌላኛው አስቂኝ ክስተት ሆኖ አልፏል። ኤሊስ family፣ እንግዲህ እንደዚህ አይነት አስደናቂ አስደናቂ ታሪኮች እንዲደርሳችሁ like እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።